በተለያዩ የዓለም ሀገራት ኢትዮጵያን ወክለው በዲፕሎማሲ መድረክ ሲዋደቁ የነበሩና የኢትዮጵያን ብሔራዊ ጥቅም ለማስጠበቅ ሲተጉ የነበሩ በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን አሉ። ዛሬ በፋና ወቅታዊ እንግዳ ያደረግናቸው በዚህ ዘርፍ ኢትዮጵያን ወክለው በተለያዩ የዓለም ሀገራት ኢትዮጵያውያንን ሲያንቀሳቅሱ የነበሩ ምሁር ናቸው። ክቡራን ተመልካቾቻችን፣ የዛሬው ፋና ወቅታዊ እንግዳችን ፕሮፌሰር ብሩክ ኃይሉ ናቸው። ፕሮፌሰር ብሩክ ኃይሉ በአሜሪካ 8 የተለያዩ ዩኒቨርሲቲዎች የጋዜጠኝነትና ተግባቦት ትምህርትን ሲሰጡ ቆይተዋል። እንደዚሁም ደግሞ በኢትዮጵያ አሜሪካን Civic Council ስራ አስፈጻሚና የዲፕሎማቲክ ጉዳዮች አማካሪ ናቸው። ከዚህ ባሻገር የአሜሪካን Ethiopian Public Affairs National ኮሚቴም አባል ናቸው። የዚሁ ኮሚቴ ደግሞ የሰሜንና ደቡብ ካሮላይና ግዛቶች ኮሚቴ ሰብሳቢ ናቸው። ከአሜሪካን ኢትዮጵያ መጥተው ከፋና ወቅታዊ ጋር ቆይታ ያደርጋሉ። እንግዳዬ ፕሮፌሰር ብሩክ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው የኢትዮጵያን ፖለቲካዊ ጉዳዮች፣ የዲፕሎማሲ ጉዳዮች በጣም በቅርበት ከሚከታተሉ ምሁራን መካከል አንዱ ነዎት። ስለዚህ ኢትዮጵያ ካለችበት ወቅታዊ ሁኔታ ላይ መሰረት አድርጌ ነው ጥያቄ የማነሳው። እንግዲህ በኢትዮጵያ በሰሜኑ የሀገራችን ክፍል ጦርነት ነበረ። አሁን በመንግስትም በኩል በተወሰዱ እርምጃዎች በአሸባሪ ህወሓት ቁጥጥር ስር የነበሩ አካባቢዎችን ነፃ ካወጣ በኋላ በተወሰነ መንገድ በመንግስት በኩል የተለየ አቋም ተይዟል። የኔ የመጀመሪያ ጥያቄ የሚሆነው ድህረ ጦርነት፣ ድህረ ግጭት ሀገራት እንዴት ነው ወደ ሰላም መመለስ የሚችሉት?
በጣም ጥሩ፣ አመሰግናለሁ። በመጀመሪያ ፋና ቴሌቪዥን ላደረጋችሁት ግብዣ በጣም አመሰግናለሁ። አገሬ በመምጣቴም በጣም ደስተኛ ነኝ።
ደስ ብሎናል ስለመጡ።
ያው የተደረገውን ብሔራዊ ጥሪ ምክንያትን በማድረግ ነው የመጣሁት ክቡር ጠቅላይ ሚኒስትሩ እና በጣም ደስ ያለኝ። አሁን ወንድሜ ላነሳው ጥያቄ መቼም አንደኛ መግባት የሌለብን ጦርነት ውስጥ ነው የገባ ነው። የሚያሳዝነው ይሄ ነው። ጦርነት ጨዋታ አይደለም። 3 ዓመት ወዲህ እስከ ልመና ድረስ ፌዴራል ማዕከላዊ መንግስቱ ለምኗል። ማለት 27 ዓመት ስልጣን ላይ የነበረውን ድርጅት ሌላ አማራጭ አለ፣ በሰላም መጨረስ እንደሚቻል ሁሉ እናቶች ትላልቅ በሀገራችን ባህል ጡታቸውን ሁሉ አውጥተው ተንበርክከው ለምነዋል። ሽማግሌዎች፣ ምሁራኖች፣ የትግራይ ምሁራኖችና ሽማግሌዎች ሄደው ሁሉ ለምነዋል። ያ ሁሉ ምላሽ አጥቶ ነው እዚህ የደረስነው። መሆን አልነበረበትም ማለት ነው። ይህ እንግዲህ ታሪክ ሆነ፣ የተፈራው ደረሰ ሆነ፣ እልቂት ላይ ደረሰ። ኢኮኖሚያችን በተወሰነ መልኩ አናጋ። ግን እግዚአብሔር ይመስገን ኢትዮጵያ ሕዝብም በእልህና በቁጭት ይሄ ትክክለኛ ዓላማ ያልሆነ እንቅስቃሴ ስለሆነ እንደገና በጉልበት የመግዛት ፍላጎትም ስለነበረ ተቀባይነት ስለሌለው እዛ ላይ ተመስርቶ አገሩን ለማዳን ተሟሙቶ ተሯሩጦ አገርን ከሚያፈርስ ስርዓትና ድርጅት ጋር ትግል ተደርጎ ወንድሜ እንዳልከው ይኸው አሁን upper hand ኡን ይዘን አገራችን ማዳን ችለናል ማለት ነው። የራሱ ትልቅ ውጤት ነው ለማለት ነው። እዚህ ላይ ክብር ለመለዮ ለባሾቻችን ሁሌ ማስታወስ አለብን። እኛ ቁጭ ብለን እዚህ እንነጋገራለን። ሰላም ያለው ዋጋ ተከፍሎበት ነው። ስንት ወንድምና እህቶቻችን ልጆቻችን በየቦታው ወድቀው ቀርተዋል። ሁሌ ማሰብ አለብን፣ መዘከር አለብን። በእነሱ ነው፣ በእነሱ ደም ነው እዚህ ያለ ነው። ይህ fact ነው። ይህን ማስመር እፈልግበታለሁ። እና ጥያቄን ላልከው post conflict አገሮች crisis ላይ ወደቁ አገሮችን በተመለከተ ከዚህ ችግር ውስጥ ለመውጣት እንግዲህ ሁሉ ነገር ትኩረት የሚሻው ይሄ normal ህይወት የምንለው ዕለታዊ ኑሮ ተቋርጧል።
መደበኛ
መደበኛ ነው ተቋርጧል። ትምህርት ቤቶች ተቋርጠዋል። ዩኒቨርሲቲዎች ተቋርጠዋል። የጤና ጣቢያዎች እስከ ሆስፒታል እስከ ሬፈራል ሆስፒታል ድረስ ተበላሽቷል፣ ተፈራርሷል። በሚያሳዝን ሁኔታ ፈራርሰዋል፣ ተጎድተዋል። በሺ በሺ የሚቆጠሩ ትምህርት ቤቶች ፈርሰዋል። ያንን እንደገና reconstruct የማድረግ ትኩረት ነው። እንግዲህ በ normal condition ቢሆን ያ ሁሉ ገንዘብ ወደ normal ሁኔታ ነበር የሚሆነው። አሁን ግን የአገሪቷና መንግስት ያለውን resource reorient ና አስተካክሎ ወደዛ ነው gear የሚያደርገው። ስለዚህ እዛ ላይ እንግዲህ የ resource እጥረት ይመጣል። መንግስት በተቻለው ነገሮች ማስተካከል ይጥራል። ያን ሲያደርግ መንግስት ብቻውን አቅሙ ውስን ስለሆነ የማ ተግባር ይሆናል ማለት ነው? የሁላችን የሲቪል ህብረተሰቡ ማለት ነው። ሁላችንም ጠጠርም እርዳታ ነውና ሁሉ በገንዘብ፣ በእውቀቱ፣ በ financial ድጋፍ፣ material ድጋፍም እያመጣ መስጠት። አሁንም ዲያስፖራ quote unquote የምንባል ወገኖች፣ ውጭ የምንኖር ኢትዮጵያኖች፣ ሁልጊዜ ልባችን ውስጥ አገራችን አንጠልጥለን የምንኖር ወገኖች በሺ በሺ የምንቆጠር እነሱ ሁሉ የገንዘብ አስተዋጽኦ ማድረግ፣ የእውቀት አስተዋጽኦ ማድረግ፣ ኤርፖርትም እንደምታየው እንደሰማኸው ጥሩ አቀባበል የተደረገው፣ በካርቶንም ሆነ በ bag ም ሆነ በሻንጣ መድኃኒት የመሳሰሉትን ይዞ መሄድ፣ ከጤና ጥበቃ ጋር መስራት፣ ይሄ ሁሉ እንግዲህ የሁላችን ጥረት ነው ማለት ነው reconstruction ኑ ስናደርግ። እና አሁንም እዚህ ካለን ዲያስፖራ ከመጣን ወገኖች ውስጥ ኮሚቴዎች ውስጥ ወደ ሰሜን ኢትዮጵያና በተለያየ አቅጣጫ በጦርነት የተጎዱ አካባቢዎችን ማየት ነው የመጀመሪያው ተግባራችን የሚሆነው። እንደ ካልክ ጠቀስ ባረግ አይን ይፈርዳልና የሚያሳዝን ሁኔታ ነው የምናየው። የታየውም እንደዛ ነው። በዛ ላይ ተመስርተን report back ያደርጋሉ ለእያንዳንዱ state ና ኮሚቴ፣ ለኢትዮጵያ community ዎች። ወደ አሁን ስንመለስ ያው 2-3 ሳምንት በኋላ ስንመለስ በዛ መሰረት እንግዲህ የጎደሉትን ምን እንደሚፈለግ ከጤና ጥበቃ፣ ከትምህርት ሚኒስቴር፣ ከሀገርም ጥቆማም ስላለ፣ መግለጫም event ኦችም እየተካሄዱ ስላሉ በዛ መሰረት የተቀነባበረ coordinated የሆነ ግራ እጅ ቀኝ እጅ የሚሰራውን በሚያውቅበት ሁኔታ፣ ዝም ብሎ ከንቱ resource ከማፍሰስ ከማበላሸት ማለት ነው፣ ከመንግስት ጋር ቅንጅት ሆኖ ይሰራል። ስለዚህ reconstruction ይህን ሁሉ ያጠቃልላል ማለት ነው። የመንግስት አቅም ወሰን ስለሚል ሁሉ መሳተፍ አለበት። አገር ውስጥ ያለ፣ ውጭ ያለ፣ ነጋዴውም፣ ባለሀብቱም ሁሉም በተቻለው ተረባርቦ በ2-3 ዓመት ውስጥ ቀልብሶ እንደገና በተሻለ ሁኔታ የመገንባት ሁኔታ አለና ሀገራት ብዙ ችግር ይገጥማቸዋል። ሌላ ማነሳው ነጥብ ምንድን ነው? ጦርነት ሲካሄድ trauma አለ። አሁን more አሜሪካም የተነጋገርንበት ያለነው፣ አውሮፓ ያሉትም እርግጠኛ ነኝ በ trauma ውስጥ ያለፉ አሉ። ወጣት ሴቶች፣ እናቶች፣ ይሄ በአስገድዶ መድፈር ሁኔታ እንትን ያሉ ህፃናት፣ ጦርነት ጥይት መስማት የመሳሰለው ቀውስ፣ ከቤት ወደ ጫካ መሮጥ፣ ይሄ ሁሉ እስኪሞቱ ድረስ ከአእምሮ ማያወጣ ሰቆቃ ነውና እሱ ደግሞ የ psychological እና የ advising counseling ስራ ደግሞ ራሱን የቻለ ስራ ነው እና እሱ ላይም ውጭ ያሉ ኢትዮጵያን ወገኖቻችን በ counseling የሚሰሩ ሳይኮሎጂስቶች፣ psychoanalyst ኦች የመሳሰሉት በሙሉ ያን እዛ ላይም ትኩረት እየተሰጠ ነው እና በአድማሱ በጣም ሰፊ ነው። የሚሰራው ስራ ብዙ ነው፣ በርካታ ነው። ነገር ግን አሁንም በጥሩ ኢትዮጵያዊ ስሜት አገርን እንዳዳን ሁሉ አሁንም ደግሞ አገርን በመገንባት ወደኋላ ሳንል ተሰባስበን ተጋግዘን እጅ ለእጅ ተያይዘን ሀገራችንን reconstruct እናደርጋለን። ምንም ጥርጥር የለውም ደግሞ ኢትዮጵያ ልጆቿ ውሎ ይግቡ፣ በቃል አይደለም በጭብጥ በተግባር ድጋፍ ማድረግ አለብንና በዚህ አጋጣሚም እንደው ለሚመለከቱት ሁሉም የተቻለውን መቼም መወርወር ይጠበቃልና እጅ ላይ ተያይዘን ሀገራችን እንዳዳን ሁሉ እንለውጥ ማለት ነው።
አሁን ኢትዮጵያ ውስጥ ከዚህ ከግጭት በኋላ ፖለቲካ መፍትሄ እንዲመጣ ታስቦ የታሰበው ነገር ሀገራዊ የምክክር መድረክ በመፍጠር የኢትዮጵያን የተጠራቀመ ችግር መፍታት የሚል ሀሳብ በመንግስት በኩል ሲንጸባረቅ እንሰማለን። እና የእኔ ጥያቄ ይሄ ከግጭት በኋላ በአንድ ሀገር ውስጥ ዜጎች ሊግባቡ በሚገቡባቸው ጉዳዮች ላይ ካልተግባቡ ሀገራዊ የምክክር መድረክ መፍትሄ ይሆናል የሚለው ሀሳብ በኢትዮጵያ ውስጥ እያታየ ነው ያለው እና እንደዚህ አይነት ሀገራዊ የምክክር መድረክና ብሔራዊ መግባባት ሌሎች ሀገራትን ታድጓል ወይ? ኢትዮጵያ ለምን ወደዚህ ትገባለች የሚለውን ኋላ ማነሳውኝ፣ ግን ሌሎች ሀገራት ከጦርነት በኋላ ከግጭት በኋላ ሀገራዊ የምክክር መድረክና መግባባት ታድጓቸዋል? ልናነሳቸው የምንችላቸው ሀገሮች አሉ?
አዎ፣ ቁልፍ ጥያቄ ነው። አዎ፣ የሞከረው ሀገራት አሉ። እንግዲህ ወደዛ ደረጃ የሚያደርሰው ምንድን ነው? Tension፣ conflict የመሳሰሉት ሁኔታዎች፣ ችግሮች ሲደራረቡ ሲጠራቀሙ መንግስት ብቻ ሳይሆን የመንግስት አካላትና መዋቅሩ አለ። ህብረተሰቡንም ደግሞ አገሪቷ የሁሉም ነውና ሁሉም የሚሳተፍበት መድረክ መፈጠር አለበት እና አገራችንም እንግዲህ በአዋጅም ደረጃ ቅርብ ቀን እንደተከታተል ነው በአዋጅም ደረጃ ወጥቶ ኮሚሽን ተቋቁሟል።
ኮሚሽን ተቋቁሟል።
እርምጃ እየተወሰደ ነው። የመንግስትንም commitment ያሳያል። ማለት መንግስት እኔ ብቻ ሳይሆን እናንተም ህዝቡም እኛም አብረን መስራት አለብን ማለቱ ራሱ አንድ ጥሩ ስትራቴጂም ነው። እውነቱን ለመናገር የችግሩ magnitude ና ጥንካሬ የችግሩ ግዝፈትንም ስለሚያሳይ መንግስትም ብቻ ሳይሆን ህዝብም እንዲሳተፍ ዲያስፖራም እንዲሳተፍ የተደረገው ጥረትና ስትራቴጂ የሚያዋጣና ተገቢ አካሄድ ነው ማለት እችላለሁ። እና ጥያቄን ለመመለስ አዎ ይጠቅማል። የሚጠቅመው ለምንድን ነው? አንደኛ እንደ አንድ ቤተሰብ፣ ከቤተሰብ ነው የሚጀምረው ህብረተሰብ 114 ሚሊዮን ከዛም በላይ ነው። በየዓመቱ 2.8 ሚሊዮን ህዝባችን እያደገ ነው። በዛ ባለበት ትልቅ አገር ኢትዮጵያን በመሰለች ችግሩም ብዙ ስለሆነ ምንድነው እንግዲህ የሚደረገው? እያንዳንዱን ችግር identified ይሆናል። እያንዳንዱ ችግር ላይ ውይይቶች ይደረጋሉ። ችግሩን በምን መልክና በምን ይዞታ በምን አይነት ሁኔታ እንፍታው የሚለውን ሀሳብ ይወያያሉ። ኮሚሽነሮቹ በየቦታው እየሄዱ፣ 11 መሰሉኝ፣ 11 ናቸው ባልሳሳት፣ ልክ ነው። በየቦታው እየሄዱ እያደራጁ መድረክ እየተፈጠረ በየክልል በየከተማው እየሄደ ከህዝቡ ጋር ውይይቶች እየተፈጠሩ ይካሄዳሉ ማለት ነው። እና ያለምንም ይሄ ችግር ትንሽ ነው፣ ይሄ ችግር ትልቅ ነው ተብሎ ወደ ጎን ሳይደረግ ችግሮች ተሰባስበው በደንብ listed ሆነው የ border ጥያቄ ይሁን፣ የህዝቦች ግጭት ይሁን፣ በ economic resource ላይ የ grazing land ይሁን፣ ውሃ ለማጠጣት pastoralist ህይወትም ይሁን፣ ሁሉ ጉዳይ ፖለቲካዊ ችግሮችም ይሁን፣ ideological ልዩነቶችም ይሁን፣ ኢትዮጵያ ውስጥ ያሉ ችግሮች ከህዝቡ እየተቀበሉ ራሳቸውም እያዘጋጁ፣ እዚህ ላይ እንግዲህ የዩኒቨርሲቲና ምርምር ተቋሞች ትልቅ አስተዋጽኦ ይጠበቅባቸዋል። እና እነሱም ባሉበት እያንዳንዱም ዜጋ የነቃ ተሳትፎ አድርጎ በዛ መሰረት listed የሆኑት መሰረት እንዴት እንፍታቸው በሚል በተዋረዱ horizontally እና vertically እና horizontally ውይይት ይደረጋሉ። እና ጠቀሜታው ምንድን ነው? Catharsis ይባላል በ political sociology፣ እንደገና በሳይኮሎጂ ምንድን ነው ማለት ምንድን ነው? ይሄ አፍነህ ያዝከውን የታፈነ የታመቀ ችግሮች ሁሉ ማውጣት፣ አውጥቶ በግልጽ መነጋገር፣ ተደባብቆ ሳይሆን በግልጽ አውጥቶ ምንድን ነው ችግሩ፣ ችግሩ እንዴት መጣ፣ እንዴትስ መጣ፣ በምን ሁኔታ መጣ፣ ያን identify ይደረጋል። ከዛ በኋላ ደግሞ እሺ በምን መልክ እንፍታው የሚለው ደግሞ በሰፊው ውይይት ይደረግበታል። ከዛ መጨረሻ ላይ መግባባት ነው የሚመጣው። መግባባት ይመጣል፣ ሀሳብ ይያዛል። እንግዲህ ይሄ አካል ለመንግስት ግብአት ነው። እንደ policy option እና እንደ ፖሊሲ አማራጭ ለመንግስት ግብአት ያደርግና በዛ መሰረት ደግሞ ህዝብ የመረጠው ሸንጎ አለ። እዛ ላይ ተመስርተው አሻሽለው ህግም ይሁን proclamation ም ይሁን even እስከ ህገ መንግስቱን revise መከለስ እስከ ማየት ድረስ የሚሄድ አካሄዶች እንዳሉ ነው እና ጠቀሜታው በጣም ይጠቅማል። ደቡብ አፍሪካ እርግጥ እነሱ ደግሞ more ጨመር ያለ trust ና ምንትን ኮሚሽን ነው። ይሄ ግን በእንትን ብቻ ነው፣ negotiation ሳይሆን በመግባባት ማለት dialogue ማለት ነው፣ መመካከር ነው። ደረጃ ደረጃ አለው። ይሄም መመካከሩ በጣም ይጠቅማል። በዛ መልክ የሚካሄደውና እኛም እዚህ ሀገራችን በዚህ መልክ ስለ ችግሮቻችን ህዝቡም አገሬ ነው ወገኔ ነው ይመለከተኛል ብሎ መንግስት ብቻ ሳይወስን ህዝቡም የሚሰማውን ቅሬታም ይሁን በጎም ነገር ይሁን alternative idea ዎችንም ማንጸባረቅ መብቱን አግኝቶ በዛ መሰረት ምንም ነገር ሳይደባበቅ፣ ምንም ነገር ከምንጣፍ ስር ዝም ብሎ ሳይወሸቅ፣ አዋራውም ሆነ ሁሉ ጸድቶ ወጥቶ በዛ መሰረት ትውልዳዊ የሆነ እንደው ለ5 ለ10 ዓመት ለ3 ዓመት የሚሰራ ትውልዳዊ የሆነ አገራችን ለዘለቄታው እኛ ሁላችን ኃላፊዎች ነን። ለሚቀጥሉት century ድረስ ቢያንስ ቢያንስ በተረጋጋ ሁኔታ ተግባብተን ሰላም harmony የሆነ በደንብ smooth የተሳለጠ ግንኙነት ፍቅራችንንም ይሄ ህዝብ ያ ሁሉ ውርጅብኝ ፕሮፓጋንዳ ተደርጎበት ያልተባላ ህዝብ ነው እስካሁን፣ እግዚአብሔር ይመስገን ማለት ያሰኛል። ለምን? ኢትዮጵያነቱና ስሜቱና ኢትዮጵያነቱ ኢትዮጵያ ሀገሩ በልጦበት ነው። በዚህ ደረጃ ደግሞ ስንገነባው በተማመነ ሁኔታ በህዝቦች መካከል ያለው ህብረት እንደ ብረት የጠነከረ፣ እንዲሁም ባህሉን አዳብሮ ምርጫዎች ላይ ሁሉ በነፃነት በ confidence የመሳተፍ፣ ባይተዋር ለመሆን። ምርጫ ሲባል በነገራችን ላይ ፌዴራልና ብቻ አይደለም፣ ከ local ከከተማ ደረጃ ጀምሮ ዲሞክራሲ ማለት ይሄ ያ ነው። ሁሉ ከ grassroot level ጀምሮ እስከ ላይ ድረስ ህዝቡ እየነቃ እየነቃ conscious እየሆነ እየተሳተፈ በሀገሩ ጉዳይ ያገባኛል እያለ እየነቃ የሆነ የነቃ conscious የሆነ ውጤታማ የሚያመጣ ህብረተሰብ በዛ መልክ ነው የምንገነባው ማለት ነው። እና ከዛ አኳያ በጣም ይጠቅማል።
ያው ሩዋንዳ ለማስተማር ሄደው ስለነበረ አንዱ በጣም አስከፊ ከሆነ ግጭት ወጥተው አሁን አንጻራዊ ሰላም የሆነ ሀገር መገንባት ችለዋል ሩዋንዳዎች።
እሺ፣ okay።
እና እንደው የነዛን የሄዱበትን መንገድ በቅርበት የሚያውቃሉ ብዬ አስባለሁ፣ እዛ የማስተማር እድል ስለነበሩት። እና እንዴት ነው ሩዋንዳውያን ከዛ ግጭት ወጥተው አሁን በአንጻራዊነት የተሻለ ሰላምና ኢኮኖሚ እድገትን ማምጣት የቻሉት? ምንድን ነው የተከተሉት መንገድ?
በጣም ጥሩ ጥያቄ ነው። የቅርብ ሩቅ ሀገር ናት ሩዋንዳ። ከዚህ 3 ሰዓት ተኩል 4 ሰዓት መንገድ ነው በአየር። እና አዎ ወንድሜ እንዳልከው ሩዋንዳ የሚያሳዝን ታሪክ ውስጥ አልፈዋል።
በተለይ ትልቁ genocide የሚባለው የ100 ቀኑ genocide April በእኛ መጋቢት ማለት ነው። መጋቢት በፈረንጆች 1994 ላይ እስከ ከ800 ሺህ እስከ 1 ሚሊዮን ነው የሚባለው፣ ከእስከ ድረስ በዛ ማዕቀፍ ውስጥ ህዝብ አልቋል።
በአንድ ወር ጊዜ ውስጥ።
በአንድ ወር 8 ሳምንት 9 ሳምንት ጊዜ ውስጥ አልቋል፣ ታርዷል ማለት ነው። እና genocide ነው category ው፣ የመጨረሻው ደረጃ ነው። የ crimes against humanity አይደለም፣ war crimes አይደለም፣ ከዛ በላይ ነው። Genocide category በደንብ በተቀመጡ ነጥቦች የሚያሟላ ነው በሚያሳዝን ሁኔታ። እና አዎ እርግጥ ወንድሜ እንደጠቆምኩም እድል ገጥሞኛል በስራ ከአዲስ አበባ ዩኒቨርሲቲ እዛ እየሄድኩ የተመላለስኩ አስተምር ነበረ። ለምን ከ genocide ኡ በኋላ ተማሪዎቹ በገፍ አልቀዋል፣ አስተማሪዎችም በገፍ ታርደዋል። ምሳሌ ልስጥ። በወቅቱ እኔ በምሄድበት ወቅት ቡታሬ የሚባል አንድ ዩኒቨርሲቲ ነው ያለ። ቡታሬ ከተማ ውስጥ ሩዋንዳ ዩኒቨርሲቲ የሚባል አንድ ብቻ ነው ያላቸው። በጣም ትንሽ ሀገር ናት በነገራችን ላይ፣ በጥቂት ሰዓት ሀገሪቷ የምታቋርጥበት ሀገር ናት። ግዙፍ እንትን ህዝቡ ብዛቱም ያኔ 10 ሚሊዮን 8 ሚሊዮን ህዝብ ነው። እና እዛ main campus ውስጥ እንደ 6 ኪሎ አስበው፣ የሰይጣን ጆሮ አይስማውና እዛ ካምፓስ ውስጥ mass grave አለ፣ የጅምላ መቃብር አለ።
የጅምላ መቃብር።
ገብተው ዩኒቨርሲቲው ተዘግቶ ተማሪውና መምህራን እንዳይወጡ ተደርገው እዛ አካባቢ ሲሮጡም ሲሸሹም የነበሩት እንዲያዙ እንዲመለሱ ተደርገው የታረዱት 3000 ተማሪ ገደማ ታርዷል። ወደ 300 ገደማ መምህራኖችም አብረው ታርደዋል። የነሱ መቃብር የጋራ መቃብር እዛ አለ። አሁንም ሄዶ ማየት ይቻላል። ይሄ እንግዲህ ለአንድ ሀገር ጉዳቱን ማሰብ ነው። የተማረ ሰው ኃይል ነው ሲፈጠር የነበረው። መንግስት የድሃ አገር ሩዋንዳ ያጠፋውን ሀብትና ገንዘብ ማሰብ ነው። ስለዚህ በዛ ክፍተት ውስጥ እንግዲህ በ United Nation በምንም ታስቦ እርዳታ እንዲደረግ ተብሎ እዛ እየተመላለስን እናስተምር ነበር ለማለት ነው። ለምን መምህራኖቹ አልቀዋል፣ ታርደዋል። የተቀሩት ያመለጡት የተረፉትን ተማሪዎች እናስተምር ነበር። ችግርም ነበር ያኔ። Francophone ናቸው እነሱ በነበረው colonial፣ እኔ Anglophone ነኝ። በጥቂቱም ፈረንሳይኛ ይገባኝ ነበር። ኋላ ግን ፈረንሳይ ሰርቻለሁ እና ችግሩን እንትን ነው solidarity ም ነው in a way። የአንድ ሴሜስተር ትምህርት 4 ወር ነው አዲስ አበባ ዩኒቨርሲቲ፣ የትም የትም ዩኒቨርሲቲ የአሜሪካን ስርዓት ስላለን። እና እዛ ግን የአንድ ሴሜስተሩን ትምህርት 16 ሳምንት ትምህርት በ7 ሳምንት ነበር የምናስተምረው። በቀን 7 ሰዓት ተኩል ቆሞ lecture እየተሰጠ ማለት፣ ቅዳሜ ደግሞ ግማሽ ቀን 5 ሰዓት እየተሰጠ፣ ከዛ ደግሞ አንድ የመጨረሻው ሳምንት ፈተና የተደረገ እና ያ ሁሉን አስታውሳለሁ ማለት ነው። ይሄ ሁሉ እዛ ውስጥ የተገባው በምንድን ነው? በ genocide ኡ ነው። እና አገራት ያን ሁሉ face ያደርጋሉ። ከዛ ይህን ሁሉ ይሄ ነው የማይባል psychological ቀውስ ነበር። ተማሪዎቹ terrorized ናቸው። ስለ ራሳቸው ስለ ቤተሰባቸው ራሳቸው ሲነግሩህ አምስት ስድስት ቤተሰብ አጥቻለሁ ብሎ ይነግሩሃል ራሳቸው። እኔ ብቸኛ የተረፍኩ ነው ይለዋል ተማሪዎቹ። አንዳንዶቹንም አሁንም አገኛቸዋለሁ ተምረው በቅተው ዲፕሎማቶች የሆኑም፣ እንዲሁም እዚህ ሀገር አንዱ አምባሳደር ነገር እንደዚህ የነበረ፣ የፕሬዚደንቱ አማካሪ ደረጃ የደረሱ ተማሪዎች አሉኝ ከምንገናኘው ማለት ነው። እና አንድ ሀገር እንዲሁ እንደ ዋዛ ፈዛዛ ይመስላል ሩዋንዳ፣ የማይሆንበት ምክንያት የለም። ሌላ ሀገር እነሱም ከድጥ ወደ ማጡ እንደሚባል ከአንዱ ወደ አንዱ ደረጃ እየሄዱ slide እያደረጉ እያደረጉ ነው እንትን ያለው እንጂ በአንድ ቀን ዝም ብሎ እንደ መብራት አብርቶ የተጠፋ ነገር አይደለም። እና ለታዳጊ ሀገራት በተለይ በጣም አደገኛ ነው። ከስር ከስሩ ማስተካከያ ነገሮች ማድረግ ይገባል። ብሶት ካለ ብሶቱ በደንብ address የሚደረግበት ሁኔታ፣ አለመግባባት ካለ አሁን ባልነው መድረክ መሰረት እንዲግባቡ ማድረግ። ስለዚህ የሩዋንዳው መንግስት መሪ ፖል ካጋሜ፣ ያው RPF ይሉታል የእነሱ ዋነኛ ፓርቲ፣ እየተዋጉ ከኡጋንዳ አቅጣጫ ነው፣ በኡጋንዳ የሚደገፉ ነበር የመጡት። ስልጣን ከያዙ በኋላ ያደረጉት ነገር ጋቻቻ የሚባል ስርዓት አላቸው። ጋቻቻ ከ grassroot level ጀምሮ በየከተማው በየቀበሌው ገጠር፣ ከተማ፣ ወረዳ ሳይለይ ህዝቡ ተሰባስቦ ያለምንም ድብብቆሽ በግልጽ የተነጋገሩበት ሂደት ነው። እዛ ላይ ባይገርምህ ገዳዮቹ ራሳቸው እንዲመጡ የተደረጉ፣ ምን ያህል ሰው እንደገደሉ፣ ጎረቤቶቻቸውን እንዳረዱ፣ አብረው ያደጓቻቸውን እንዳረዱ፣ አብረው የሰሩትን መምህራኖች ሁሉ እንደገደሉ የተማረው ሰው ሁሉ ተሳትፎበታል ማለት ነው። በግልጽ ተወያይተው ጣት ሳይጠቋቆሙ ተናዘው ለሕሊናቸው ለሞታቸውም ቢሆን አጥፍቻለሁ፣ ማሩኝ እና ይሄ ነገር እንዳይፈጸም በሚል በግልጽ ነው ያደረጉት። እና ምን አቋም ወሰዱ? የገደሉትን ላለመግደል ሁሉ አቋም ወስዷል የሩዋንዳ መንግስት። ይቅርታ፣ ትክክል፣ ወደዛ ስመጣ ይቅርታ፣ በቃ መግደል ይቻላል። ልክ ጋንዲም ሆነ በቡድሃ philosophy "An eye for an eye makes everybody blind" ይባላል። ሁላችንም ያሳውራል ለማለት መግደል ይቻላል፣ ቀላል ነው፣ ለጥፋቱ ማለት ነው። Capital punishment ማለት ነው። እሱ ማድረግ የተቻለ አይ ትምህርት አንድ ትምህርታዊ መሆን አለበት። ሁለት ሰውየው ራሱን ጥሩ እንቅልፍ መቼም ይከብዳል እስኪሞት ድረስ፣ ግን at least እንቅልፍ እንዲተኛ መውጣት አለበት። እንደገና ደግሞ ቤተሰቦቻቸውን ያጡ ገዳዮቻችን ሁሉ identify እያደረጉ በስም አስቀምጠው ነው የሚነጋገሩ። የተለቃቀሱ እየተጯጯሁ ነው ያደረጉት። ምን ያህል እንግዲህ torture ውስጥ እንደሚገቡ ቤተሰብ ውስጥ ያጡ መገመት ትችላለህ። በዛን ያህል ደረጃ ነው በጣም ራሱ torment በጣም በጣም ስሜትን የሚጎዳ፣ የሚቀሰቅስ፣ በለቅሶ በጩኸት በመቆጣት መውጣት መግባት መውጣት መግባት፣ ግማሹም እስኪለምደው ድረስ እገላለሁ ደበድባለሁ እስከ ማለት ድረስ ያው እስኪወጣለት ነው። ከዛ በኋላ ግን የሰው ልጅ የሚገርም ነው። መጨረሻ ላይ ገዳዩን ፊት እያየ አብሮ የመነጋገር የመጫወት፣ ቁጣው እየቀነሰ ለዘብ ባለ ቋንቋ እነዛም እያመኑ ያጠፉትን እነዚህም መቼ ምን ይደረግ ብቻ ማለት አይደለም፣ ግን ትምህርት መወሰድ አለበት። ጥፋቱን admit መቀበል አለበት። እንዲሁም ዝም ብሎ የሚታለፍ ሳይሆን መኖር ከተፈለገ ሁላችንም አብረን መኖር መስራት አለብን በሚል መሰረት ወንድሜ እንዳነሳኸው ሩዋንዳ ውጤት አግኝቶ እኔ መጨረሻ ያድጉት 98 ነው። ከዛ በኋላ ብቅ አላልኩም። እየተሻሻለ እየተሻሻለ በአጭር ጊዜ ነው የሄደው እና የጠቀመው ምንድን ነው? የመንግስት commitment ነው። መንግስቱ committed ነው። በዛ መልክ ይህን process ሂደቱ እንዲጠናቀቅ ረድቷል። እንደዚህ ላይ የሚያሳዝን empirical evidence ላቅርብና ሩዋንዳ የሴት ሀገር ነው። መቼም ጦርነት ሲደረግ ሁልጊዜ even በጀርመን ናዚ ጊዜ፣ አንደኛ ዓለም ጦርነት፣ ሁለተኛው ዓለም ጦርነት፣ ከሮማን ጊዜ ከምን ከግሪክ empire ጊዜ ሁሉ ዓለም ላይ ጦርነት ሲደረግ እስከ ቅርብ ጦርነቶች ወንድ ነው የሚላከው እና ወንድ ነው የሚያልቀው። በዚህም ይሞታል፣ በዛም ይሞታል ማለት ነው። ሩዋንዳ 1 ለ9፣ 1 ለ8 ከዛ በላይ ነው። ለትዳርም ችግር ነው ማለት ነው ለማግኘትም በጣም።
ብዙ ሴቶች ናቸው ያለቁት።
እና አሁን በፓርላማ ደረጃ ይገርምሃል ከዓለም literally አንደኛ ከሚባሉት እነሱ ናቸው። ፓርላማ ተመራጮች ብትገባ 65፣ 68፣ 60 እስከ 70 ድረስ ሴቶች ናቸው።
የፓርላማ ተመራጭ ሴት አባል።
አንድም ከመንግስት ድጋፍ አለ፣ ሁለትም population ኑ ተዛብቷል። እናት mother nature ራሷ የሆነ በጣም የሚደንቅ ተፈጥሯዊም በሃይማኖትም ልታየው ትችላለህ፣ በ genetics ም በሳይንስም 50-50 ነው። ቤተሰብን ሲወለድ እርግጥ አንዴ አራት ወንድ አራት ሴት የሚወልድ ቤተሰብ ይኖራል። ግን more or less harmony ና balance ኡን ተፈጥሮ ይጠብቃል እና 50.1 ለ49.9 እያለ ነው እዚህ አሜሪካ፣ ዴንማርክ፣ ስዊድን እያለ ስትል እንደዛ ነው። ግን ጦርነት በተካሄደባቸው ለምሳሌ ጀርመን ሰፍቶ ነበር ወንዱ እስኪመጣ ተወልዶ እስኪያድግ እናንተን እስኪል እና ሩዋንዳም የተዛባው በዛ መልክ ነው። ስለዚህ blessing in disguise ምንድን ነው? የሴቶች ተሳትፎ በጣም የጎላ ይሆናል ማለት ስራ ላይ፣ ፋብሪካ ላይ፣ ማስተማር ላይ፣ ሁሉ ነገር bureaucratic ስራ አስተዳደር ላይ እስከ መንግስት ስልጣን እስከ ካቢኔ ድረስ ማለት ነው። እና ውጤቱ እንግዲህ ጦርነት gender ንም የጾታኑን balance ተፈጥሯዊ balance ሁሉ ያዛባል ማለት ነው።
ስለዚህ ሩዋንዳውያን በብሔራዊ መግባባትና በይቅርታ ያን ችግር ተሻግረው ቢያንስ በአንጻራዊ ሰላም የሆነ ሀገር መገንባት ችለዋል።
አዎ እዚህ ደርሰዋል። ትክክል። መደምደሚያ ይሄ ነው።
አሁን በኢትዮጵያ እንዲህ ያለ ባልተግባባንበት ጉዳይ ላይ ልንግባባበት ለምን መድረክ ያስፈልገናል?
ትክክል።
ኢትዮጵያ ለምንድን ነው የሁሉን አካታች ሀገራዊ መድረክ ብሔራዊ መግባባትን በጋራ ጉዳዮች ላይ አንድ እንድንሆን የሚያስፈልግ መድረኮችን ለምን ያስፈልጓታል? በምን ስለተለያየን የሚል ጥያቄ ይነሳልና እንደ አንድ የኢትዮጵያን የፖለቲካ ጉዳዮች በቅርብ እንደሚከታተል ሰው ለምን ያስፈልገናል እንደዚህ አይነት መድረክ?
አዎ አዎ አዎ። እና እንደ political science እንትን አዎ አስተማሪና ተመራማሪ እንግዲህ እሱ ኢትዮጵያ ከዓለም ካሉት አምስት፣ ስድስት፣ ሰባት ሀገራት civilization አንዷ የምትጠቀስ ናት። በሃይማኖትም መጽሐፍ ቅዱስ በቁርአንም ሆነ በተለይ መጽሐፍ ቅዱስ የድሮ Old Testament፣ አዲስ Testament ስለ ኢትዮጵያ ይነሳል። የሚያሳይ ምን ያህል በግሪኮች ምኖችም ከኢትዮጵያ ጋር በውሃም ሆነ በቀይ ባህር አካባቢ ንግድ መለዋወጥ ሁሉ የተመዘገበ fact ኦች ያሉበት ናት። ያን ያህል እድሜ ጠገብ አገር ናት ለማለት ነው። ያ ሁሉ ሆኖ ህዝባችን ደግሞ ስብጥሩ የተለያየ ነው። እንግዲህ የተመዘገበውና በደንብ እንደሚያሳየን እስከ 80 ነው ethnic group ኦች ቡድኖች እንዳሉ ነው።
እንግዲህ state ኦች ሲባሉ እዛው ባሉት አይቆዩም። ወይ shrink ያደርጋሉ ወይ expand ያደርጋሉ። ኢትዮጵያን አሁን ኢትዮጵያ በጣም ትንሿ ኢትዮጵያ ናት። በድሮ ኢትዮጵያ በጣም ሰፊ ነው። ለምን ኬንያ የሚባል ሀገር አልነበረም ድሮ፣ ከ colonialism በፊት ማለት ነው። መጡ እንግሊዞች ያዙ። እውነቱን ለመናገር ኬንያን እንትን ለማለት አይደለም ወይ ሌላም ሀገር ልጠቅስልህ እችላለሁ። ስም መሰየም ሁኔታ ነው የደረሱት colonial አስተዳደር ሲቋቋም ማለት ነው። Mount Kenya አለ፣ ኬንያ እንብለው ብሎ እንግሊዝ መንግስት ነው የወሰነው። በቃ ኬንያ የሚባል ሀገር የለም ከዛ በፊት officially ማለት የለም፣ አልተፈጠረም። ሌላም ሀገራት አፍሪካ አብዛን ሀገራት በዛ መልክ artificially የፈጠሯቸው ሀገሮች ናቸው።
የቅኝ ገዢዎች የፈጠሯቸው
ኢትዮጵያ ግን እንደዛ አይደለም። አነስን እንጂ እንደዛ ነበርን፣ አሁንም አለን፣ እንቀጥላለን። ግን size ኣችንና እንትኑ ይለዋወጣል።
እየሰፋ እየጠበበ
አዎ እንግዲህ በ state structure ነው። State ውስጥ እንግዲህ power ማያዘ እንዴት ያዘ የሚለው ደግሞ factor ነው ሁልጊዜ። አሁን አሜሪካን ሀገር ማን ነው power ያዘው? ኢትዮጵያም፣ ኬንያም፣ ናይጄሪያም ብትል ታብራራዋለህ። በ ethnicity፣ በ political party፣ በምን በምን በ social group በመሳሰሉ። እና ኢትዮጵያም ስልጣን እንግዲህ fluid ነው፣ ፈሳሽ ነው፣ ይወጣል ይወርዳል። ስልጣን ያጓጓል፣ እሳትም ነው ያቃጥላል። ስልጣን ጥሩ ነው፣ ጥሩ እንትንም አለው። ጥሩነቱ ምንድን ነው? አገርን ለመለወጥ በጣም ከተጠቀምክበት ጥሩ ነው። ግን ያላዋቂ ሳሚ እንደሚባለው ደግሞ የማያውቅ ሰው ደግሞ ስልጣን ሲይዝ ጉድ ነው፣ ታፈርሰዋለህ ሳታውቅም ማለት ነው። እጠቅማለሁም ብለም ይህም ችግር ነው። Power እንደዛ ነው። በደንብ ለተጠቀመበት ምን ላለበት የህዝቦችን ብሶት፣ የተለያዩ ብሔረሰቦችን ብሶትና ጥያቄዎች እያሟላ እያሟላ የምትሄድ ከሆነ ሰላምን የፈጠርክ የሀገሪቷንም stability የፈጠርክ ትሄዳለህ ማለት ነው። ነገር ግን ኢትዮጵያ ውስጥ አልታደልንም። ከዘመነ መሳፍንት ድረስ ደረስን፣ ፈረስን። በዘመነ መሳፍንት በኋላ እንደገና ኢትዮጵያ አለች ምን አለች። ስለዚህ power ኡ አንዴ ወደ ጎጃም፣ አንዴ ወደ ሸዋ፣ አንዴ ወደ ትግራይ እያለ ይፈሳል፣ ወዲና ወዲህ ይላል። ሁሉ ይዞ እሱን ለማቆየት አልተቻለም እና ብዙ political ልዩነቶች ላይ የተመሰረተ ብሶቶችም ነበሩ። ያ እንግዲህ ሲንከባለል ቆይቶ ነው የደርግ ወይም የ66 አብዮት የመጣው ማለት ነው። ስለዚህ ጉዳዮች አሉ፣ በ territory መገፋፋት አለ። ይሄ የመናቆር በፊውዳሊስት ስርዓት ነበር፣ ፊውዳልና imperial ኢትዮጵያ ነበር። ያ ሁሉ ችግር ሲንጓለል ነው የመጣው። አሁንም ወደ አሁኑም ሳይፈታ ነው የመጣ ማለት ነው። ማለት በዘመነ ኢህአዴግም of course ethnic federalist ስርዓት በጣም የተለየ የሌለ፣ የተለየ ስል ለአድማጭ ነው የምተወው፣ special ነው አይደለም የሚለውን ነገር፣ የተለየ ማለት ethnic based የሆነ ፖለቲካ ስርዓት እሱ ላይ የተመሰረተ ማዋቀር ትንሽ እንኳን መሰል የነበረው የድሮ ሶቪየት ህብረት USSR እሱም ፈርሰው በዛ ውጤት ወደ Russian Federation ቀርተው 14 ነጻ ሀገራት ከዛ ሊወለዱ በቅተዋል ማለት ነው። እና የእኛም ችግር የተጠራቀመ ችግር አለ፣ የተንጓለለ የመጣ ችግር አለ።
የተጠራቀመ ችግር አለ።
ለ address የሚደረግበት ወቅቶች አሉ፣ ግን ሳይፈታ ችግሩ ተቀጠለ። የ27 ዓመትም የ EPRDF ሁኔታ ስናየው ሰላም አለ። ነገር ግን ስልጣኑ በማን እጅ ነው ስትል አንድ የተወሰነ ድርጅት predominate ያደርጋል። ሌሎቹ secondary role የመጫወት ሁኔታ ስሜት ይሰማቸዋል። Fact ኡም እንደዛ ነው። አሁን ደግሞ የመዟዟር ሁኔታ እናያለን። Power ኡ fluid ስለሆነ ሌሎች ደግሞ ያጡ ደግሞ እንደገና የመምጣት ፍላጎት አለ። ይሄን ሁሉ እኛ ኢትዮጵያውያኖች በግልጽ ተነጋግረን፣ በግልጽ በዚህ መድረክ ተነጋግሮ ምን አይነት አዲስ ስርዓት ያስፈልገናል፣ ፌዴራላዊ ስርዓት ካልን ለምሳሌ ወይም ኮንፌዴራል፣ ምን አይነት ፌዴራል ስርዓት highly centralized ለምሳሌ የሆኑ አሉ እንደ ህንድና የመሳሰሉ፣ or highly decentralized የሆኑ ደግሞ አሉ loose የሆነ፣ ወይስ እንደገና ደግሞ የአንቀጽ 39ኙን ይዘንም ነው የምንጓዘው ወይስ ይቀራል? ብዙ አከራካሪ ነጥብ መጥቷል። ምክንያቱም በዓለም ላይ አንደኛ ከ200 ሀገራት ብቸኛ ሀገር right to secede ማለት የመገንጠል መብት የሚሰጥበት ኢትዮጵያ ነው። ግን በ30 ዓመት ውስጥ ማድረግ ይቻል ነበር ወይ? እሱ ደግሞ ራሱን የቻለ ጥያቄ ነው። ማለትና መስራት አንድ አይደለም። የ TPLF ለምሳሌ ይላል፣ ግን አልተደረገም፣ አልተፈቀደም አለ ሌሎች ቢጠይቁ። አሁን ደግሞ ራሳቸው የመጠየቅ ሁኔታ አለ። ለምን ስልጣን ስላጡ ነው ወይስ really concern ሆነው ነው? ይህ ሁሉ መነጋገር ያስፈልጋል ማለት ነው። በግልጽነት እያንዳንዱ ፖለቲካ ድርጅት ተቃዋሚ፣ መንግስትም ስልጣን ላይ ያሉ፣ የእኛ ፓርቲ ደግሞ አወቃቀር እንደምታውቁት ፌዴራል ደረጃ የተዋቀሩ አሉ። እንደገና ደግሞ regional ፓርቲዎች አሉ፣ ተቃዋሚዎች አሉ፣ city based የሆኑ አሉ። አዲስ አበባ እንደ ባልደራስ የመሳሰሉት አለ። ብዙ ጉዳዮች አሉና እነሱን ችግራችንን really እንዴት አድርገን እንኑር፣ በምን መልክ እንኑር፣ የ state ኡን structure እንዴት እናድርገው፣ ፓርላማው ከታች ጀምረን አወካከሉ እንዴት ይሁን? እንደገና ለምሳሌ election system ኡ አለ። Election ስርዓቱ በዓለም ላይ ትልቅ ሁለት ነው ያሉት። SMD single member district representation እና proportional representation PR አለ። እሱንም እንደገና መፈተሽ ያለበት ይመስለኛል። አሁን እስራኤል፣ ጀርመን ብትወስድ combined ነው፣ ሁለቱን አያይዘ ነው፣ ቅይጥ ነው።
ቅይጥ ነው።
የእስራኤል ክኔሴት ብትወስድ totally PR ነው፣ ሁሉም የራሱ አለ። እንግሊዝና UK እና አሜሪካን ስትወስድ የመጣሁበት ሀገር totally SMD ነው፣ single member district representation የሚባለው ነው። ኢትዮጵያን በዛ መልክ ነው። ስለዚህ እንደገና even ህዝቡ መብቱን የሚያስከብርበት ወጥቶ ድምፅ የሚሰጥበትን ስርዓት election system እንደገና መፈተሽ አለበት። በደንብ በጎላ ሁኔታ መብቱ በተጠበቀ ሁኔታ ግለሰቦች የግለሰብ መብት እስከ ድረስ የቡድን መብት፣ የ ethnicity መብት ሁሉንም ያጠቃለለ እና ክርክር አለ። ግማሹ unitarianism ይላል፣ ማለት አህዳዊ የሚባል አዲስ ቋንቋ አለ አይደለም። ግማሹ ፌዴራሊዝም ይላል። እሱን ሁሉንም የማስተካከልና የመነጋገር ሁኔታ ያስፈልጋል ማለት ነው። እና መድረኩ I think እነዚህን issue ዎች ተነስተው ሁሉም ዝም ብሎ በወሬ ደረጃ ሳይሆን real fact based ሆኖ መነጋገሩ ወደ መቀራረብና ችግራችንን እስከ ዘለቄታው ድረስ የመፍታት መድረክ ስለሚሆን ነው። በዛ የተነሳ ነው ይሄ መድረክ የሚያስፈልገው ማለት ነው።
ያው communication ላይ በጣም ብዙ ስለሰሩ ማንሳት የምፈልገው ጥያቄ በመንግስት በኩል የተወሰደው በህግ ጥላ ስር የነበሩ ግለሰቦችን ክስ የማቋረጥ ውሳኔ ኢትዮጵያውያን፣ ኢትዮጵያ ውስጥ ያሉ ኢትዮጵያውያን፣ በውጭ ሀገር ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያንም ያስደነገጠ ሆኗል። ለምንድን ነው ይሄ ውሳኔ ያስደነገጠው?
In principle መቼም በጎ ነገር መስራት ጥሩ ነው። እርግጥ ያስደነገጠ ያልከው ትክክለኛ ቃል ነው። እኔ I think the way it was done ምንድነው ልክ bombshell ይላል ፈረንጅ፣ ማለት በቃ አንጥተህ ዱብ አድርገህ የምታፈነዳው ነገር ሲሆን more ህዝቡ ደነገጠ።
ድንገተኛ
Even እኔም ራሴ እንትን ትላለህ ምንድን ነው፣ ምክንያቱም መንግስት ውሳኔ ሲወስድ ምን ላይ ተመስርቶ ነው? ምን achieve ለማድረግ ነው? የትኛውን ችግር ለመፍታት ነው? ለየትኛው ጉዳይ ላይ positive ነገር ለማምጣት ነው የሚለው ሁሉ መመዘን አለበት። እና I think በዛ መልክ እንደው ዱብ ስላለ ይመስለኛል። Usually የሚደረገው ከመንግስት በላይ አላቅም፣ የመንግስት official አይደለሁም፣ ዜጋ ነኝ።
እንደ አንድ የኮሚኒኬሽን ባለሙያ
አዎ እንደ አንድ እንትን comment ለማድረግ፣ አዎ እንደ ግልጽ ለማድረግ ብዬ ነው። መንግስት፣ የኢትዮጵያ መንግስትና official ኦች I think መደረግ ቢገባ ጥሩ ነው ብዬ የምገምተው ምንድን ቢሆን ነበር፣ አስቀድሞ ይሄ የማመቻቸትና ስለ ጉዳዩ stage by stage ጉዳዩን of course በሚዲያ ተጠቅሞ ማውጣት ይገባ ነበር ነው ብለው ፍንጭ መስጠት አለ፣ ዘዴ አለው፣ ህዝቡ እንዲወያይ አድርጎ እንዲያውም ከህዝቡ feedback ይገኝበት ነበር።
ፍንጭ መስጠት፣ ማዘጋጀት፣
ለዚህም ነው አሁን ህዝቡ በጣም ውዥንብርና መንጫጫ ውስጥ የገባው።
ውዥንብር ውስጥ የሚገቡ።
አንድም እንዴት ይደረጋል፣ ለእኛም consideration አይሰጡም ወይ የሚል ሁሉ ነው አለ አይደል? እንዴት ዝቅ አድርገው ነው የሚያዩን፣ ይንቁናል ነው ምንድን ነው ነገሩ ነው የሚለው። እና መንግስት ራሱን ያጠቃ ይመስለኛል። ራሱ ለበጎ አስቦ ራሱን ላይ ጉዳት consequence የመጣ ይመስለኛል። እና ይሄ ነገር ብዙ ነገር ሰው ይጎዳል። ለምሳሌ የተለቀቁት ሰዎች እርግጥ ሽማግሌዎች ናቸው። እርግጥ በእግዚአብሔር ዘንድ የተያዙ ሰዎች ናቸው። በደንብ ቢታከሙም እስር ቤት ሆኖ መብታቸው ቢከበርም ይህም አዲስ አያያዝ ነው እንደምናውቀው። እና አንድ ቀን ሳምንትም 6 ወርም የሚቆዩ ማይቆዩም ይኖራሉ። ያ በበጎ ሆኖ አለ the way it was done። ምክንያቱም የድርጅት መሪ ናቸው፣ ከድርጅቱ አልተለዩም። ድርጅቱ November 4 ጥቅምት 4 25 ላይ በደንብ አመት አመት በላይ ተደራጅቶ ራሱን አመቻችቶ ጦርነት በድብቅ ጦርነቱን action እርምጃ ሲወስድ ተሳትፈው ከኋላም ከተሸነፉ በኋላ እስከ በረሃ ተንቤን በረሃ ድረስ የገቡ የሸሹ መሪዎች ናቸው። ስለዚህ ተሳትፎ አሉበት ማለት ነው። ንጹህ አይደሉም ማለት ነው። ይሄ ነው እንግዲህ controversial የሚያደርገው። ተጠያቂ ናቸው ለዚህ ሁሉ ሞት፣ ለዚህ ሁሉ pain፣ ለዚህ ሁሉ material loss፣ ለስንት ሺህ ሰው መሞት እና ሰቆቃ፣ psychological torture ኡን ሳንጨምር ማለት ነው። እሱንም ጨምረን መጨመር አለበት። ተጠያቂ ናቸውን። እንዴት በዚህ መልክ በቀላሉ ይለቀቃሉ? ሌላው ቢቀር ሕግ መኖሩን ማሳየት አይገባም ወይ? ሌላው ቢቀር ፍርድ ላይ ቀርበው ታይተው መደረግ አይቻልም? ሌላው ቢቀር ሰው ናቸውና አጥፍቻለሁ ብለው ይናዘዙ አይደለም መቼም ክብራቸውን በጠበቀ ሁኔታ ወጥተው እኮ ቢናገሩ እኔ ከሌ ከሌ ከመሪው ጀምሮ ከመስራቹ ጀምሮ ይሄ ነገር አልታየኝም፣ በሰላም መነጋገር ስንችል በተሳሳተ ሁኔታ ይሄ ነገር ጀምረናል፣ ይሄ ውጤቱንም አሁንም አይተናል። Even ለትግራይ ህዝብ እኮ መልእክት ማስተላለፍ ይቻላል። ይሄ ነገር አላዋጣም፣ ሞከርን፣ አቁሙ፣ ማለት እኮ ይቻላል። በዛ መልክ እስረኞቹ እንኳን አንድ ነገር አስተዋጽኦ አድርገዋል ወይ? Pressure አድርጎ ተጠምዝዞ የቀረቡ ሳይሆን ከልባቸው የመነጨ፣ ዝም ብሎ ተሸኝቶ ቤት ሲገባ ቤቱ የፈረሰ አለና፣ ሚስትና ልጆቹን ያጣ አለና፣ ባሏን ያጣች እናት አለችና ጥያቄ ቢጠይቅ መደነቅ የለብንም። እና I think የፈሰሰ ውሃ ነው፣ አሁን መመለስ አይቻልም። እንደገና ታስራችሁ ተፈቱ ማለት አይቻልም። የሆነ ሆኗል። አሁን እንግዲህ ምንድነው የሚደረገው? Damage ኡን control ማድረግና damage ኡን assess አድርጎ really መንግስት ማስተካከያ ነገሮች እየወሰደ እና ደግሞ እርግጥ አንድ ማብራሪያ ሰምቻለሁ። እዚህም ከመጣሁ በኋላ ነው። በደንብ ማብራሪያ መስጠት ያለበት ይመስለኛል። ተደጋግሞ ተደጋግሞ even sort of እንደ ይሄ town hall meeting ነገር ከህዝቡ ጋር የመንግስት የሚመለከታቸው አካላት ከህዝብ ተወካይ ጋር ወጥተው መነጋገር ያለባቸው ይመስለኛል።
ጠቅላይ ሚኒስትሩ አንድ መግለጫ ላይ
ጠቅላይ ሚኒስትሩም ተናግረዋል።
ኢትዮጵያን ለማጽናት የመረረንና እየከበደን የወሰነው ውሳኔ ነው ብለው ነበር።
አዎ፣ ወደ እሱ ስመጣ አዎ ያሉት ትክክል ነው። እንዴት ኢትዮጵያዊ ባህልም አለ እንጂ even ጣሊያኖችን ስናሸንፍ እዚህ ወዲያ ሁሉም ግደለው፣ ረደው፣ ረሽነው ማለት ይቻላል። ግን አላረጉ። ምንድን ያደረጉት? እናንተም ሚስት ልጆች አሏችሁ ነው የጣሊያኖችን አፄ ምኒልክ ያሏቸው የመለሷቸው። የቆሰሉትን አክመው፣ የተራቡትን አብልተው፣ ታጥበው፣ ተደራጅተው በንጽህና ነው መርከባቸው ድረስ ተሳፍረው እንዲሄዱ የተደረገው፣ የተሸኙት። ይሄ ኢትዮጵያዊነት እኮ ለየት የሚያደርጉ quality ይሄ ነው። ይሄ ያለ ነገር ነው። ምህረቱ it make sense። እውነቱን ለመናገር moral authority ውን high stand ኡን ከላይ ተራራ ላይ ሆነ እንደምታየው ነው። Definitely ይሄ የሚያረካ አካሄድ ነው። እንግዲህ shameful የሆነው ደግሞ ማን እንደሰራ፣ የስልጣን ያጣው ድርጅት ምን እያደረገ እንደሆነ የምናውቀው ነው። የምን ኢትዮጵያ ኢትዮጵያ እንዳለን፣ ኢትዮጵያ እናጠፋለን፣ እንዴት አድርገው እንደሚይዙ እናውቃለን። ከተማ እንዴት አድርገው እንደሚያጠፉ እያየን ይሄ ወሬ አይደለም፣ እያየን ነው። እያፈረሱ ነው። የማፍረስ ፖለቲካ ነው። የሰው መጉዳት ፖለቲካ፣ ሂሳብ እናወራርዳለን የሚለው ነገር ሁሉ በጣም የሚያሳዝን፣ የሚያስደንቅ መጥፎ ጥቁር ጠባሳ ነው። ነገር ግን አሁንም እኛ ደግሞ ጥንቃቄ ማድረግ ያለብን እነዚህ ይህን የሚያደርጉ ሰዎች ጠቅላላ የትግራይ ሰዎች ናቸው ወይ? የትግራይ ህዝብና ድርጅቱን መለየት መቻል አለብን። ቢከብደንም፣ I know ብዙ ሰው ይከብደው ይችላል። አሁን በተለይ ብዙ painful ሁኔታዎች ስላሉ፣ ነገር ግን መለየት አለብን። ምክንያቱም ኢትዮጵያ ካለ ደግሞ ትግራይን ህዝብ ይዘን ነው መሆን ያለበት። በገፋናቸው ቁጥር ደግሞ እነሱ ጉያ ቢገቡ ለምን ይደንቀናል? ስለዚህ ስትራቴጂውም I think ወደ ዶክተር አብይ ስመለስ እንዲህ ስናሳይ ኢትዮጵያነታችንን፣ የኢትዮጵያ quality culture ኡን ስናሳይ የትግራይ ህዝብ really ከትግራይ ህዝብ ጋር ምንም ጥላቻ አንቻ ግራንቻ የለም። ድርጅቱ አምጾ ነው የሄደው። ህዝቡ ግን ከኛ ጋር ናችሁ፣ ኑ ኢትዮጵያዊ ናችሁ፣ እንቀበላችኋል ናችሁ፣ ኢትዮጵያ ያለ እናንተ ኢትዮጵያ ኢትዮጵያ ሆና ልትቀጥል አትችልም ነው መልእክቱ። ግሩም መልእክት ነው ጠቅላይ ሚኒስትሩ ያቀረቡት። ይሄ እንግዲህ እርግጠኛ ነኝ የትግራይ ስነ ልቦና ውስጥ ገብቶ really ከድርጅቱ ጋር ራሳቸውን እያገለሉም ቢሆን የተለያዩም ሆነው እነሱም ኢትዮጵያ stakeholder ናቸውና ልቦናም ተገዝቶ ተመልሰው ካሉበት ተጽዕኖ፣ 46 ዓመት ተጽዕኖ ውስጥ ነው ያለው የትግራይ ህዝብ፣ ነፃ መውጣት አለበት። እውነቱን ለመናገር ከአንድ ድርጅት እንዲህ እፍኝ ተይዞ መዳፍ ውስጥ ይሄ ሁሉ ኢትዮጵያ ህዝብ ኃላፊነት ነው።
መዳፍ
እንደገናም ደግሞ የትግራይ ህዝብ ከባለቤቱ አወቀ ቡዳ ነውና እንደሚባለው የትግራይ ህዝብ ስለ ራሱ መዋጋት፣ ስለ ራሱ መናገር አለበት። እስከ መቼ ነው ዝም የሚለው? ትግራይ እንዲህ ተጎዳች፣ ትግራይ እንዲህ ትግራይን ወረሩ፣ ትግራይን ይጫናሉ፣ ትግራይን ህዝብ ሊፈጅሁ ነው አይደለም። እንደዛ አይደለም ነገሩ። መለየት መቻል አለባቸው። ጠቡ ከድርጅቱ ጋር ነው፣ ከትግራይ ህዝብ ጋር አይደለም። ህዝቡን እንደ fodder አድርጎ መጠቀም የበደል በደል ነው። ለዛ ደግሞ no ማለት ከኢትዮጵያ ወንድምና እህቶቹ ጋር የትግራይ ህዝብ መቆም ያለበት ይመስለኛል። መስመሩን ማሳየት አለበት። እስከ መቼ ነው ዝም የሚለው? ማንስ ነፃ ሊያወጣው ይችላል? ራሱ ታግሎ ነፃ ካልወጣ። ኢትዮጵያ መንግስት ገብቶ አየን። የሆነው ግን ህዝብን እያስቀደሙ ህዝብን እያስገደሉ መዋጋት ነው። ሰራዊቱ ተገዶ ህዝቡን ሲቪሉን እስከ መምታት ድረስ ደረጃ ደረሰ። ለቀን ወጣን። ከ November 2020 እስከ June unilateral peace cessation of hostilities ተደረገ። ማን ነው? የኢትዮጵያ መንግስት ነው ያደረገው። ከትግራይ ክልል ወጣ። 2 ወር፣ አንድ ወር አልፈጀባቸው። ቀጥታ አፋርና አማራን ወረራ አካሄዱ። እንግዲህ ይህንን በቅን ልቦና በሃይማኖትም በምንም የትግራይ ወንድምና እህቶች አይተው really ይሄ ድርጅት ይጠቅመናል አይጠቅመንም፣ የፌዴራል መንግስቱም ምን ሰራ ምን አደረገ የሚለውን ነገር አይተው አመዛዝነው I think አቋም መውሰድ ያለባቸው ይመስለኛል። ከኢትዮጵያ ወንድምና እህቶቻቸው ደግሞ ጋር መኖር ያለባቸው ይመስለኛል። በዚህ መልክ ነው የማየው።
ወደ ዲፕሎማሲ ጉዳዮች እንምጣ። አዲሱ ዲፕሎማሲ አንዱ አዲሱ ጉዳይ የአሜሪካው ፕሬዚደንት ጆ ባይደን ለመጀመሪያ ጊዜ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የስልክ ንግግር ማድረጋቸውና ምን ምልክት ሰጠዎት ከዲፕሎማሲ አንጻር በኢትዮጵያና በአሜሪካ መካከል?
በጣም በጣም ጥሩ ጥያቄ ነው። ትልቅ ምልክት ነው። የተስፋ ምልክት ነው። ትንሽ ወደ ኋላ ልመለስ። እንግዲህ እንደምታውቁት የአሜሪካ መንግስት ከባይደን መንግስት ብዙ ተስፋ ተደርጎ ነበረ። ተስፋው ምንድን ነው? በፕሬዚደንት ዶናልድ ትራምፕ የተንሸዋረረውን foreign policy፣ የአፍሪካን foreign policy እና ኢትዮጵያ ላይ ያላቸው እይታ ይለወጣል የሚል መንፈስ ነበር። ውጭ ያለ ነው በነገራችን ላይ ዲያስፖራም ያን በተመለከተ ድጋፉን ለባይደን ዲሞክራቶች አድርጎ ነበር። ነገር ግን ሆኖ አልተገኘም እና ይሄ ጦርነት ሰሜን ኢትዮጵያ ባለው ጦርነት በ TPLF የተጀመረው ጦርነት ሲካሄድ really ሚዛኑን ያጣ፣ በዳይና ተበዳይን እኩል የሚያደርግ፣ በድፍረትም የተሞላ፣ ስልጣን ሁሉ አጋሩ የሚል ደረጃ ነው የባይደን አስተዳደር የሄደው። ከማን ጋር ነው ስልጣን የምታጋራው? ማን ያመፀው? ማን ነው ምን ያደረገው? ማምን እንዴት መቼ አደረገ የሚለው fact ኡ እየታወቀ ማለት ነው። እና የአሜሪካ መንግስት እጅ መጠምዘዝ፣ የማስገደድ ብዙ ነገሮች አሉ። ልዩ መልእክተኛም ፌልትማንም ተላኩ። ነገር ግን ኢትዮጵያ መሪዎች ዶክተር አብይ ናቸው አልተቀበሏቸውም። እኔ በጣም ነው ደስ ያለኝ። ይሄ በዲፕሎማሲ diplomatic ቃሪያ ጥፊ ይባላል። አሁን ግን አናገሯቸው በስልክ። ይሄ የሚያሳይ ራሱ ለውጥ እንዳለ ነው። ግንኙነቱ ላይ at least ትንሽ የመናበብና የመቀራረብ እንዳለ ነው። ከዛ በፊት ግን እኛ ራሳችን ለምሳሌ ልብ ብላችሁ እንደሆነ አቶ ደመቀ ምክትል ጠቅላይ ሚኒስትሩ ውጭ ጉዳይ ሚኒስትር ስለሆኑ ነው የሚያናግሯቸው። አንዳንዴም ሳንፈልግ የአሜሪካ ጉዳዮች ከታች ያለው ዲፕሎማት እንዲያናግር ይሄ ራሱ diplomatic መልእክት አለው፣ ትርጉም አለው። መልእክቱን በደንብ እናሳልፍ ነበር። የኢትዮጵያ መንግስት ማለት አዎ ትገፉናላችሁ፣ ግን ልትገፉን አትችሉም። እንዲሁኑ በዚህ መልክ ሂዱ፣ ተቀበሉትናላችሁ፣ አትችሉም። ኢትዮጵያ ኢትዮጵያ ናት፣ ሉዓላዊ ሀገር ናት። የሀገራችንን territorial integrity እናስከብራለን፣ sanction እናደርጋለን አሉ። እሺ ሞክሩ፣ አድርጉ፣ ግን የማወላውል ጽኑ ዓላማ አለን፣ ኢትዮጵያን ነው የምናስቀድመው፣ ያ ባይሆን እንመርጣለን የሚል አቋም ነው የኢትዮጵያ መንግስት ወሰደው። እና አሁን የሰሞኑ አንድ አይነት rapprochement በር እንደተከፈተና በቀጣይነትም በቅርቡ ሌላ ውይይቶች እንደሚካሄዱ ነው የሚያሳየው። በተለይ አጎዋ ላይ የተወሰደው እርምጃ የ African Growth and Opportunities Act የሚባለው እሱ ላይ ከልክ January 1 ካለፈው ሰሞን ጀምሮ ተግባራዊ የሚሆን ውሳኔ ወስነውብናል። ይሄ ይጎዳናል። ከ300 እስከ 400 ሺህ ከዛም በላይ ስራ በተለይ industrial park የሚሰሩ product ኦችን ወደ አሜሪካ market የሚልኩ ኩባንያዎቻችን ይጎዱብናል። ተያይዞ እስከ ሚሊዮን ሰው የሚጎዳበት ሁኔታ ነው። ይሄ ደግሞ ባለን ፖሊሲ ወገናችን ስራ እንዲያጣ እንዲጎዳ፣ ብዙዎቹ ደግሞ ሴቶች ናቸውና ጉዳት ውስጥ እንዲወድቁ አይፈለግም። ነገር ግን ከሀገር አይበልጥምና sanction ብታደርጉም እኛ እንደሆነ ጽኑ አቋማችንን በሀገራችን በተመለከተ እንቀጥላለን የሚል መልስ ነው የተሰጣቸው። ስለዚህ አሁን አጎዋን በተመለከተ እኔ እንዲያው ለማየት reverse ያደርጉታል የሚል አስተያየት ነው።
ውሳኔውን ይቀለብሱታል።
ይቀለብሱታል፣ የማይቀር ነው። አሁን በቅርቡ እንደሚነሳ ነው። ምክንያቱም አሁን ግልጽ በሆነ ሁኔታ TPLF TPLF የሚሉት ዝለል ሲባል ምን ያህል እዘላለሁ የሚል ድርጅት አብረው 30 ዓመት ተጣብቷቸው ስለኖሩ የተናበቡ ስለሚሰሩ አሁን ደግሞ ያለው መንግስት 3 ዓመት ወዲህ ያለው ኢትዮጵያን አስቀድማለሁ፣ ኢትዮጵያን ብሔራዊ ጥቅም ዝለል ሲባል ለምንድን ነው የምዘለው? ለኢትዮጵያ ጥቅም አለው ወይ? ካለው ዘላለሁ፣ ስዘልም በአግባብነቱ ክብሬን ሳላስነካ የሚል መንግስትና አመራር ስለመጣ ይሄ ያስቆጥቷቸዋል። ለዚህም አብረው የሚሄዱ ሁኔታ ችግር ፈጥሯል ለማለት ነው። አሁን ግን ኢትዮጵያ መንግስትም ጽኑ አቋሙን አሳይቷል። አሜሪካኖች የሚያውቃሉ። ሁለተኛም ደግሞ የተማመኑበት ድርጅት በጦርነት በጡጫ ስልጣን እንደገና ለመያዝ በግልጽ ኢትዮጵያን በትና አዲስ አበባ እንገባለን ተብሎ ያ እንዳልሆነ በኢትዮጵያ በልጆቿ ጥረትና ህብረት በሁሉም ጥረት መመከት መቻል ብቻ ሳይሆን ማሸነፍም ስለተቻለ ከአሁን በኋላ መቼም ሁሉም ጥቅሙን ይፈልጋልና አሜሪካ መንግስትም ብሔራዊ ጥቅሙን በፈረንጅ ደግሞ mentality አይን አይታሽም፣ እንደኛ አይደለም። እንደኛ ተሸማቆ መሬት ጠረጴዛ ውስጥ አይገባም። አይተው አይተው እዚህ ላይ ጫን አይደለ እድላችንን አልተሳካም፣ በቃ ያዞሩታል ፖለቲካውን። እና I think አሜሪካ እንደገና እየመጣች ነው ማለት እችላለሁ።
ስለዚህ ኢትዮጵያም ብሔራዊ ጥቅሟንና አቋሟን አስጠብቃ አሜሪካ እንድትመጣ ማድረግ ትችላለች።
Absolutely መኖር መቻል አለባቸው ከኛ ጋር። ምክንያቱም አሜሪካ ውስጥ እኮ ገብተን እኛም እንፈትፍት ብንል እኮ አይፈቅዱልንም። ስለዚህ ለምንድነው አሜሪካ special የሚያደርጋት? እኛ ለምንድነው special ማንሆነው? ይሄ ነው። አንድ ሀገር ደግሞ ነፃነቱን ማስከበር አለበት። አለዛ እቃ መሆን ሁሉ ይመጣል። ብዙ ሶስተኛ ዓለም ሀገራት እኮ ከጨዋታ ውጭ የሚሆኑት በገንዘብም በጥቅምም ያጓጓል ገንዘቡ ከማግኘት አኳያ፣ ይህንን እናገኛለሁ benefit ከሚል አኳያ ክብርን መሸጥም ሁኔታም ስለሚመጣ፣ ከዛኛው side ደግሞ እንደ ዕቃ የመወሰድ ሁኔታ ስለሚመጣ ትርፉ ኪሳራ ይሆናል ማለት ነው። ነገር ግን አሁን ፈተሹ፣ 2 ዓመት ተኩል አሹን፣ ኢትዮጵያ መንግስት በተጽዕኖና በእንትኑ pressure ውስጥ አስገቡ፣ በደንብ ወጥሮ ያዙ፣ ተጎዳን። አሁን ታይተናል፣ እውነቱን ለመናገር ታይተናልና እንግዲህ በግድ ኢትዮጵያ ማለት አፍሪካ ቀንድ ነው። ኢትዮጵያ ማለት ደንበኛ ሰራዊት ያለው ጠንካራ ኃይል ማለት ነው። ኢትዮጵያ stability እና ጥንካሬ ማለት የአካባቢው ሀገር ሁሉ እኛ ላይ ነው depend የሚያደርጉት። ኢትዮጵያ ጥሩ ጤነኛ ካልሆነች ነገሮች ይበላሻሉ። ጅቡቲ፣ ኤርትራ ዙሪያውን ይበላሻል። ደቡብ ሱዳን፣ ሱዳን የመሳሰለው እና ከዛ አኳያ የኢትዮጵያ መሀለቅና ጠንካራ central ኃይል power ናትና ይህንን admit አድርገው ኢትዮጵያ ደግሞ ፖሊሲ ከሁሉ ጋር በሰላም መኖር ነውና ከአሜሪካ ጋርም ደግሞ በሰላም እንኖራለን። ነገር ግን መግፋት ነገር ሲመጣ ይሄ ደግሞ ጠባያችን ባህላችን ማለት አንቀበልም እና ከአሁን በኋላ በእኔ አስተያየት ወዲያው ወደ በጎም ባንገባ እየተሻሻለ እየተሻሻለ ወደ ነበርንበት እንግዲህ ለመገንባት ለማስተካከል የሚሰራበት ስራ ላይ እንመጣለን፣ እንዳረሳለን ማለት ነው የምችለው።
ሌሎች የጫና ፍንጮችን እያዩ ስለነበረ እንደዚህ አይነት ጥያቄ ነው ማነሳው። አሁን አሁን የዓለም ጤና ድርጅትን የመጠቀም ዝንባሌ በተባበሩት መንግስታት ድርጅት የጸጥታው ምክር ቤትም በሌሎች ሀያላን ሀገራትም አያለሁኝ እና የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም እያወጡት ያሏቸው መግለጫዎች የኢትዮጵያ መንግስት እንደውም በትናንትናው ዕለት ስነ ምግባሩን፣ የስራ ስነ ምግባሩን፣ ሀቀኝነቱና ታማኝነቱን ለስራው ያለውን ባፈነገጠ መንገድ ለአንድ አሸባሪ ድርጅት ወግኖ የተቀነባበረ መረጃ እያቀረበ ነው እስከ ማለት ክስ ደርሷል። እኔ ጉዳይን በቅርበት ስለሚከታተሉት የዓለም ጤና ድርጅት ዋና ዳይሬክተር እንደ ዳይሬክተር ሳይሆን እንደ ግለሰብ በኢትዮጵያ ላይ ምንድን ነው እያደረጉ ያሉት?
ይህ ቁልፍ ጥያቄ ነው። እርግጥ ያልከውንም ትዊተሩን እሳቸው ያደረጉትን አይቻለሁ። አሁን ግልጽ የሆነ አቋም እየወሰዱ ነው ዶክተር ቴድሮስ ማለት in favor of TPLF፣ ህጉንም ይጥሳል፣ ስራቸውንም really jeopardy ውስጥ ይከተዋል። በምን መልክ ብትል ዓለም አቀፍ organization፣ ዓለም አቀፍ ድርጅት መሪ ናቸው። በነገራችን ላይ በኢትዮጵያ መንግስት ድጋፍ ኢትዮጵያ መንግስት አስተባብሮ ነው የአፍሪካ ሀገሮችን፣ ካሪቢያኖችን፣ ፓሲፊክ ሀገራትን Non-Aligned Movement የሚባሉ ተባብሮ አስተባብሮ ነው ድምፁ ሲመረጡ አስታውሳለሁ። እና አመራረጣቸው ዶክተር አብይም campaign አድርገውላቸዋል በሙሉ በሰፊው እና በዛ ነው ስልጣን ላይ የወጡት። ከሳቸው የሚጠበቀው ምንድን ነው? ልክ እዛ ላይ ስልጣን ላይ ስራ ሲጀምሩ ኢትዮጵያነታቸው ትግሬነታቸው ወደ ጎን ነው የሚደረገው። አሁን እሳቸው ግን ምንድን ነው የሚያደርጉት? ኢትዮጵያን መውቀስና የትግሬነት ስሜቱን ማምጣት ነው ያደርገው። ይሄ ራሱ ካለው normative ህግና regulation ጋር ይጣረሳል። እንዲሁም አባል ሀገራት ጥያቄ ሊያነሱ ይችላሉ። I think ኢትዮጵያ መንግስትም ከዓለም ጤና ድርጅት civil service ህጎች ጋር ይጣረሳል በሚል ነው የተቀረበውና I think ኢትዮጵያም ልትከስ ትችላለች። የአፍሪካ ሀገሮችም ሊከሱ ይችላሉ። ምክንያቱም የራሳቸውን personal ስሜት፣ ፍላጎትና ፖለቲካ አቋም የሚያስገቡ ከሆነ totally ያስጠይቃቸዋል። ከስልጣን መነሳትን process ኡን እንቅስቃሴም ሊጀመር ይችላል። በነገራችን ላይ አሁን እሳቸው እየጣሩ ነው ሁለተኛ ጊዜ ለመመረጥ እንደምታውቁት። እርግጥ ጠንካራ ተፎካካሪ አልመጣባቸውም። It's never too late። አሁንም ቢሆን ሌላ አንድ ተፎካካሪ እንትን ሊመጣ ሊሰየም ይችላል። ሌላ አፍሪካ ሀገሮች፣ ሌላ ታዳጊ ሀገሮች፣ of course አውሮፓኖችም የራሳቸው ቡድን አላቸው። አሜሪካን ደግሞ የምትፈልገው የምትገፋበት candidate ሊመጣ ይችላል እና ይህም ሁሉ ማሰብ ይገባል ማለት ነው። አሁን ያልከው ግልጽ የሆነ አቋም ነው የወሰዱት። እንዲሁም ያሉት humanitarian አይደለም እርዳታና የመሳሰሉት ኢትዮጵያ መንግስት እየከለከለ ነው።
እየከለከለ ነው።
እንዴ የት ነበሩ? አሁን ያለነው October ማን ነው? አሁን January ጥር 2014 ነው በእኛ፣ በፈረንጅ 2022 ነው። የት ነበሩ? የት ነበሩ ምለው November 4 ጀምሮ ያለፈው ዓመት ማለት ነው 2013 እስከ June ሰኔ ድረስ የት ነበሩ? ማን ነው humanitarian እንትን የሚያቋርጠውስ ማን ነው? ይህን ለምን እንዴት ማየት ያቅታችኋል ነው።
እኔ አንድ ሁለት ማስረጃ ልስጥ። ለምሳሌ የኢትዮጵያ መንግስት June ላይ ከ November ማለት ህዳር ከኛ እስከ ሰኔ ድረስ 6 ወር ተሞክሮ አይ ወጥተን ጥሞና ጊዜና unilateral ceasefire ተኩስ ማቆም ብቸኛ ብናርግ ተብሎ ሲወሰን ሲለቅ የኢትዮጵያ ሰራዊት 300 ሺህ ኩንታል በላይ እህል ቁልፉን ምኖቹን ትተው ነው፣ አስረክበው ነው። 3 ሚሊዮን በላይ ሊትር ዲዝል ናፍጣ አድርገው ነው። ክሊኒክ አልተሰበረም፣ ሆስፒታል አልተሰበረም። ልክ ጦርነት ላይ ብንሆንም ትግራይ አሁንም ኢትዮጵያ አካል ናት። እንደ ማንኛውም ክልል የሚደረገውን ድጋፍና ባጀት ሁሉ እየተሰጠ ነው። እንዲሁም extra ተጨማሪ 100 ቢሊዮን እስከ እንደማስታወሰው የኢትዮጵያ ብር ነው መንግስት ከ emergency እንትን አውጥቶ የሰጠው። ያ ሁሉ ፈሷል። የት ነበሩ? እንደገና በሺ በሺ የሚቆጠር መኪናዎች እህል እየጫኑ እንዲገቡ ተደርጓል። ችግር እየሆነ የመጣው ምንድን ነው? ከ June በኋላ ይሄ rebel ኡ TPLF ከተማ ከተቆጣጠሩ በኋላ ይሄ satellite phone ኦች ተገኝተዋል። በ United Nation መታወቂያ ካርዶች አንዳንድ መሪዎችና የመሳሰሉ የውስጥ ውስጥ የሰሩ ሰዎች ከሀገር እንዲወጡ እርዳታ ተይዘዋል። ይህ fact ነው። ያ ስለተደረገ ኢትዮጵያ ደግሞ sovereign ሉዓላዊ ሀገር ስለሆነች United Nation humanitarian እርዳታቸውን ቀጥሉ፣ መኪና አንከለክልም፣ ይገባል። ነገር ግን በዚህ ሽፋን የሚሰሩ ደባዎች ካሉ ግን የመቆጣጠር ኃላፊነት አለብን ነው አይደለም። እንደገና መርሳት የለብን። ዶክተር ቴዎድሮስ የት ነበሩ? 1111 መኪና ሰምጦ እንደ Bermuda Triangle ሰምጦ ሲቀር United Nation ራሳቸው አሁን እያደር ሚስጥሩን አወጡ። እህል ተሸክሞ ይገባል፣ አይመለስም። ነገር ግን ቪዲዮ ላይ፣ social media ላይ፣ ዲጂታል የ TPLF ሰዎች የሚጭኑት ላይ የ United Nation መኪኖች ሁሉ ታይተዋል። ምን ሲያደርጉ? እህል ጭነው ነው አይደለም። ወታደርና regular ሚሊሻ ወታደርና ህዝቡን trained የሆነ ለብለብ ተደርጎ የሰለጠነውን ከትግራይ ወደ አማራ ክልል፣ ከትግራይ ወደ አፋር ሲያመላልሱ ታይቷል በቪዲዮ።
የሰለጠነ ታጣቂ።
የት ነበሩ ያኔ? መኪናው ለምን ጉዳይ ነው መዋል የነበረበት? እርዳታ ለማዳረስ። ግን ምን የተደረገ ነው? ስንት መቶ መኪና ተመለሱ? 200 ነው 300 መኪና በላይ የተመለሱት። ይሄ ሁሉ fact አለ። United Nation ም ቢያማቸውም መጨረሻ ላይ ቢደብቁም ፈንቅሎ ወጥቷል fact ኡ። ያኔ ምን ነው አልተናገሩም?
አማራና አፋር ክልል የወደመውስ የጤና ተቋም?
አዎ፣ ወደ እሱ ልመጣ ነው። ትክክል። ከዛ ደግሞ ብለን ስንት ሆስፒታል ነው የፈረሰው በአማራ ክልል እንዲፈርስ የተደረገ፣ እንዲፈርስ ታስቦበት እየተነቀለ ተዘርፎ የተወሰደው? በሚያሳዝን ሁኔታ የድርጅቱን ጠባይ ነው የሚያሳየን። ምን ያህል በቀል አርግዞ እንደመጣ ነው የሚያሳየን። በቀል አርግዞ ደግሞ አለ። በዛ መልክ ሲደረግ ተው ብለዋል። አንድ ቀን ለድርጅቱ መሪ ባላቸው መስመር ውስጣዊና ሌላ መስመር ተናግረዋል። ሰውየው አልሰማንም። እንደ WHO Secretary General ለዓለም መግለጽ ማውገዝም ነበረባቸው። TPLF እውነተኛ ሰው ቢሆኑ ኢትዮጵያ ላይ ብቻ ለመንግስት ለምን ይበረታሉ? ለምን TPLF ን መሪዎችን የሚያውቋቸው አብሯቸው ኖሩ የፓርቲም አባል ናቸው እስከ ላይ ፖሊት ቢሮ ድረስ መቼ ተናግረዋቸው ያውቃሉ? ተዉ፣ የነገር የትግራይን ጥቅም ይጎዳል፣ እህል በቅጡ ካልገባ የትግራይ ህዝብ ይራባል፣ የምታደርጉት ነገር ትክክል አይደለም። አሁን ደግሞ እንደገና ጦርነቱን አድማስ አሰፋችሁት፣ አማራ ክልልና ወደ አፋር ገባችሁ። እዛ ደግሞ የጤና ተቋማት በሙሉ ወደሙ፣ ተቃጠሉ ብለው ማለት ሲችሉ አላረጉም። ስለዚህ ይሄ ያዞምባና አሁን ይሄ ድርጅት እሳቸው የኖሩበት ያሳደጋቸው ያደጉበት ድርጅት ተስፋ እንደሌለው ሲያውቁ ከ frustration ይመስለኛል ይህን የሚያደርጉት። Frustration ግላዊ ስሜታቸውን አስተያየታቸው ነው። ነገር ግን ስራቸው ላይ ጥቁር ነጥብ ይጥላል። ጥያቄ መነሳትም አለበት። እኔ እንደውም expect ማድረገው የኢትዮጵያ መንግስት formal የሆነ protest ብቻ ሳይሆን ከዛ ባለፈ መረጃዎች በደንብ ተሰባስበው ቪዲዮ፣ audio visual የሆኑ ጽሁፎችንም ሆነ ምን ተዘጋጅተው የሰው testimony ሁሉ witnesses ሁሉ የተያዘው ተይዞ ማስረጃ ለ WHO አባል ነን። አሁንም እኛ እንከፍላለን፣ አባል ነን። በእኛና በአፍሪካ group ቀርቦ እሳቸው መጠየቅ አለባቸው WHO board ውስጥ። እና I think ይህንን በዋዛ የኢትዮጵያ መንግስት መልቀቅ ያለበት አይመስለኝም። መሳለቅ ይሆናል፣ ነውር ነው ማለት ነው የምችለው።
የመጨረሻ ጥያቄ አንድ 4 ደቂቃ አለን። የዲያስፖራውን በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራቸውን በዲፕሎማሲው ግንባር ተፋልመው ለአሸናፊነት ያበቁ ናቸው። ይሄ ግን ኢትዮጵያና ሕዝቦቿ እንዲቀጥል ይፈልጋሉ። ወደ ኢንቨስትመንትና ወደ ዘላቂ የኢንቨስትመንትና የኢኮኖሚ የዲፕሎማሲ ትስስር እንዲያድግ ይፈልጋሉ እና ምን ይደረጋል ከዚህ በኋላ?
ትክክል ትክክል። Yeah፣
እስካሁን የተደረገው እንደተጠበቀ ሆኖ
እኔ መቼም እውነቴን ነው የምልህ፣ ጥሩ ጥያቄ ነው። ደስታዬን ልነግርህ አልችልም። የተመኘነውን የደረሰው ሁሌ የምንመኘው ምንድን ነው? Really ከይቅርታ ጋር ነው። እኔ መድረክ ላይ የምናገረውን ማን ሊመሰክር ይችላል? ዝግም ሆነ ክፍት ላይ ሁሌ ቁጭቴ ምንድን ነው? እንዴት በሀገሩ ዲያስፖራ ያኮርፋል ነው። የፈለገው መንግስት ስልጣን ላይ ቢመጣ እንዴት ያኮርፋል? እንዴት እጁን ወደኋላ ይላል? እንዴት እውቀቱን ይሰስታል? የሚል ነው። ምክንያቱም ይሄ ያተነሳ የመሰለ all these years ባለፉት ዓመታት ባይተዋርነት በማወቅም ሆነ ባለማወቅ አጥር ላይ ቁጭ ማለት እና ሁኔታውን አይቶ ዱብ ማለት ወደ አሸናፊ ወደ ተሸናፊው። መቼ ነው ፖለቲካንና ህዝብን ለይተን የምናየው? መቼ ነው መንግስትና ህዝብ አገርን ለይተን የምናየው? መንግስትንም እየተቃወማችሁ ለወገን እርዳታ መስጠታችሁ no፣ እኔ የምፈልገው መንግስት ስልጣን ላይ ካልመጣ 5 ሳንቲም አልሰጥም የሚል ዲያስፖራ ነው። አሁን እግዚአብሔር ይመስገን ከዛ ተለውጠናል ማለት ነው። እግዚአብሔር ይመስገን ይሄ ጦርነቱ አንዳንድ blessing አለው፣ ሰው እና ንብረት አንድ አደረገን፣ እያቀራረብን ነውና፣ አዎ እንዳነሳው መቀጠል አለበት። መሞቅ መቀዝቀዝ የለበትም። ተደራጅተን እንደ ሌሎቹ ዲያስፖራ ሀገራት አገራችንን በተቻለን በእውቀታችን፣ በገንዘባችን፣ በ material አለን ለህዝቡ እንኳን አለን ማለት አለብን። ይሄ tax payer ከፋይ ሆኖ ዩኒቨርሲቲ ኢትዮጵያ ነፃ ነው። ድሮኛ ስንማር ያስተማረን ገበሬው ነው። እውነቴን ነው የምልህ። እሱን payback መክፈል አለብን። ወገኖቻችን መርሳት የለብንም። ገና በቂ ትምህርት፣ በቂ ውሃ አልተዳረሰም፣ በቂ መንገድ አልተሰራም። እዛ ላይ መሳተፍ ያስፈልጋል። እዚህ መጥቶ ማሰልጠን አለብን፣ መስራት አለብን። እና ይሄ ግለት ያልከው ውጤት አምጥቷል፣ አስደስቶናል። የአሜሪካንን መንግስት በደንብ ማስጨነቅ ደረጃ ባይሆንም ባለን አቅም ሴኔትም ሆነ ኮንግሬስ የሚወጣውን ህጎች እኛ ላይ በጣም ጥርስ ያላቸው ህጎች እንዲለሰልሱ ወይ እንዲሰረዙ ብዙ ጥረቶች ተደርጎ successful ሆነዋል። አሁን እስከ 44 ቅድም ያልኩህ ያነሳው AIPAC ለምሳሌ እስከ 44 state ኦች national ኮሚቴ ሁሉ ተቋቁሞ እዛ ያሉትን ወገኖቻችን እያስተባበርን በእያንዳንዱ ወረዳና ሴኔት ተወካዮች በኢትዮጵያ ጉዳይ ላይ ነው ምንመዝነው። ዲሞክራት ሪፐብሊካን ትተናል። አሁን ኢትዮጵያ ላይ ያ ሴናተር congresswoman እከሊት የተባለች አቋሟ ምንድን ነው? ዲሞክራት ሪፐብሊካን የሚለው ወደ ጎን አድርገናል ለጊዜው። ወደፊት እንደዛ እናደርግ እንቀጥላለን። በኢትዮጵያ ቀልድ የለም። እንቀጣለን ብለን የተነሳ ነው። እንቀጣለን። ምንቀጣው በምንድን ነው? በድምፃችን ነው ወይ እንደግፋለን። ከሁለት አንዱ። ኢትዮጵያ ላይ ምን አቋም አላችሁ በሚል ነው። እና ይሄ ሞቋል፣ ህዝቡ እየተሳተፈ ነው። ፖለቲካና ኤሌክትሪክ የሚለው ወገን እየቀነሰ መጥቷል። አዎ ይፈራል ሰው። አዎ ነገር ግን በእናት ሀገር አይናፋር ባይተዋር መሆን አይገባም። መስራት አለብን፣ መጠናከር አለብን። እዚህ ላይ እንግዲህ መንግስትም እነዚህ ከዛ መጥተው ኢትዮጵያ አሜሪካ አይደለችም፣ ቢሮክራሲው ምኑ አንዳንድ ማነቆዎችን አደራ ምሎ በዚህ አጋጣሚ really ሆድ እንዳይብሰው። እርግጥ ከሀገራችን እንደ አሜሪካ መጠበቅ የለበትም ዲያስፖራው ራሱ። ነገር ግን ይሄ ኢንቨስትመንት መጥተው እንዲሰሩ፣ ሀገራቸው ለሀብታቸው እንዲያፈሱ፣ ወገናቸው እንዲረዱ የሚደረገውን ሁሉ መንግስት የተቻለውን ነው። ለእኛ ተብሎ ከመንገድ መውጣት የለበትም። የተቻለውን ማመቻቸት መንግስት ኃላፊነት ስላለ በመንግስቱም በኩል ጥሩ ምላሽ ማግኘት አለበት፣ እንዳይቀዘቅዝ ይሄ ዲያስፖራ ወገናችን እንዲመጣና በሀገሩ ጉዳይ እንዲሳተፍ። ለምሳሌ አንዳንድ ሀገሮች ለምሳሌ ፓርላማ ውስጥ እንኳን አምስት ወንበር 10 ወንበር ለምሳሌ አንዱ ውይይቱ ይሄ ቢነሳ እኔ ራሴ እድሉ ከገጠመኝ አነሳለሁ። አምስት ወንበር 10 ወንበር ለዲያስፖራ ይቀመጣል። ሌላ እኮ አይደለም። ዲያስፖራው ስሜቱ ልቡ ምንድን ነው የሚለውን እዛ ፓርላማ ውስጥ እንዲያንጸባርቅ ነው። ለመንግስት እኮ ቀላል ነው፣ ስሜታችን ለማግኘት እንዲያነበው ማለት ነው። እንዲህ አይነት ዘዴዎች አሉ። Even አንዳንድ ነገሮች non voting ፓርላማ አባላት ይባላሉ።
ድምፅ የሌላቸው የፓርላማ
ድምፅ የሌላቸው ድምፅ አይስጠን መንግስት። ለምን አሜሪካዊ ምናምን ሆኗል ሰው፣ እንግሊዛዊ ጀርመናዊ ሆኗል፣ ለውጠዋል አይደለም አይሰጥ። ግን ተወካይ ይኖራል፣ የመናገር መብት አለው። ድምፅ ላይ ብቻ መብት የለውም። ይሄ ራሱ ጥሩ ግብአት ይሆናልና ሌላም ሌላም ብዙ ሀሳቦች አሉ። መንግስት ከሰማ ይሰማል ብዬ ተስፋ አደርጋለሁ። ብዙ mechanism ኦችና ዘዴዎች አለ። አገራችንን በብልሃት እና በጥበብ እና በመቻቻል ማንለውጥበት እዛ ላይ ውስጥ ደግሞ ሂደት ውስጥ ዲያስፖራው በጣም የተማረ ኢትዮጵያ ውስጥ ካለው ዶክተር በላይ medical doctor ውጭ ሀገር አለ። ባይገርምህ ኢንጂነሮችም ሳይንቲስቶችም ኮምፒውተሩ ምኑ ሁሉ አለ እና ይህን መነሳሳት እንዳይቀዘቅዝ ሁላችን መስራት አለብን ማለት ነው የምፈልገው። አመሰግናለሁ።
ፕሮፌሰር ብሩክ ኃይሉ የፋና ወቅታዊ እንግዳ ሆነው እንደዚህ አይነት ቃለ መጠይቅ እንድናደርግ ስለፈቀዱልኝ፣ ጊዜዎትንም ስለሰጡኝ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ፋና ወቅታዊ ይህንን ይመስላል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።